ያለ ጨው በርበሬ ያለ ሞፈር በሬ አለ ያገሬ ሰው። ከሰሞኑ በተሰማው ዜና ወደ ውጪ ለምንልካቸው ጥሬ ዕቃዎችና ምርቶች እንዲሁም አገልግሎቶች፣ exported goods, products and services፣ እንደተባለው ጅቡቲ 82% የወደብ አገልግሎት ቅናሽ አድርጋ ይሆን? መልሱ አላደረገችም ነውና እንዴት እንደሆነ ይከታተሉን። የአወዳይ አቡ ሚስማር ጫት ወደ ሀገሩ ማስገባት የዕለት ተዕለት ስራው የሆነው የጎረቤታችን ጅቡቲ መንግስት ኢትዮጵያ ወደ ውጭ ለምትልካቸው ጥሬ ዕቃዎችና ምርቶች 82% የወደብ አገልግሎት ቅናሽ አድርጌያለሁኝ ሲል ምን ማለቱ ነው? እንደሚታወቀው ዓለማችን በኮቪድ-19 ኮሮና ወረርሽኝ በሽታ ከተሸበረች ወራቶች ተቆጥረዋል። በዚህም ምክንያት የዓለማችን ምጣኔ ሀብት ክፉኛ ተሽመድምዷል። እረ እንደውም በዚህ ከቀጠልን ዓለም በታሪኳ ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1929 በአሜሪካ ጀምሮ መላ ዓለምን ያዳረሰው የታላቁ የምጣኔ ሀብት ድብርት፣ the Great Economic Depression፣ በኋላ ለመጀመሪያ ጊዜ በምታስመዘግበው ቀውስ የምጣኔ ሀብት ድብርት፣ economic depression፣ ውስጥ ለመግባት እድሏ ሰፊ ነው በማለት ብዙዎቹ የምጣኔ ሀብት ባለሙያዎች ግምታቸውን ያስቀምጣሉ። ስለ ታላቁ የምጣኔ ሀብት ድብርት፣ the Great Economic Depression፣ ምንነትና እንዴት እንደተከሰተ በሌላ ፕሮግራም ይዤላችሁ ቀርባለሁኝ። አሁን ግን ወደ ጀመርነው ሀሳብ እንመለስ። ያው በቀድሞውም ጊዜ እንደሚታወቀው ኢትዮጵያ ሀገራችንም እንደ አብዛኛው የአፍሪቃ ሀገራት በሚያደርጉት ዓለም አቀፍ የንግድ ልውውጥ እጅጉኑ ያጋደለ ወይም ያልተመጣጠነ የንግድ ሂደት፣ negative trade balance፣ ነው ያላት። ይህም ማለት ወደ ውጪ ከምንልካቸው ምርትና አገልግሎቶች ይልቅ ወደ ሀገር ቤት የምናስገባቸው ኮተቶች እጅጉኑ ይበዛሉ ማለት ነው። ታዲያ ወትሮውንም ባጋደለ የንግድ ልውውጥ የኮሮና ቀውስ ታክሎበት፣ ሀገራት የጉዞና የንግድ ልውውጥ ማዕቀብ በጣሉበት፣ የሀገራችን ፋብሪካዎችና አስመጪና ላኪዎች ስራ አቁመው ስራ አጥ በተስፋፋበት በዚህ ጊዜ ምንም ሊባል በሚችል ደረጃ ወደ ውጭ የምንልከው ዕቃ ሆነ ምርት በሌለበት የወደብ ቅናሽ አደረግኩኝ ማለት ያለ ጨው በርበሬ ያለ ሞፈር በሬ እንደማለት ሆነብኝ። በሌለ የዕቃ ሽያጭ የሌለ የዋጋ ቅናሽ ነውና። ለነገሩ ለመሃን እምዬ ለአገልጋይ እትዬ ብርቋ ነው እንዲሉ እኛም ሆነ መንግስታችን ቅናሹን በደስታና በጭብጨባ ነው የተቀበልነው። ስላዳመጣችሁን እያመሰገንን በሌላ ስራ እስከምንገናኝ እንደ ፀሐይ የሞቀ፣ እንደ ጨረቃ የደመቀ፣ እንደ አበባ ያሸበረቀ ጊዜ እንዲኖራችሁ እመኝላችኋለሁኝ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይጠብቅ።